በየሳምንቱ እየተዝናናችሁ ቁም ነገርን የምታገኙበት ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክታዊት ጥላሁን ፕሮግራሙን እየመራሁኝ አብሬያችሁ ቆይታ አድርጋለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። በየዕለቱ ለምንለዋወጣቸው መረጃዎች ሰርቨሮች የጀርባ አጥንት ስለመሆናቸው ስንቶቻችን ይሆን የምናውቀው? አዎ፣ እርስ በርስ ከምንለዋወጣቸው አጫጭር የጽሁፍ መልእክቶች አንስቶ በየዕለቱ እስከምንመለከታቸው ቪዲዮዎችና የድምፅ ፋይሎች ድረስ ሰርቨሮች ያላቸው ሚና ተነግሮ የማያልቅ ይመስላል። የዛሬው የመጀመሪያው ዝግጅታችን ሰርቨሮች ሕይወታችንን ለማቅለል እንዴት እንደሚሰሩ ያስቃኘናል። ወደ ዝግጅቱ።
የሰርቨሮች ነገር። መቼም የአንድ ድርጅት server እንዲህ ሆኖ እንዲያ ሆኖ ሲባል ሳትሰሙ አትቀሩም። ከ information technology ርዕሰ ጉዳዮች ጋር ተያይዘው ከሚነሱ ነገሮች ዋነኛው ነው ማለት ይቻላል server የሚሉት ነገር። Server ኮምፒውተር። ለመሆኑ ግን server ኮምፒውተሮችን ከሌሎች የሚለያቸው ነገር ምን ይሆን? Server ኮምፒውተሮች እንደ desktop ኮምፒውተር፣ ላፕቶፕ ኮምፒውተር፣ ሞባይል ስልክ፣ workstation ላሉት አገልግሎት የሚሰጡ ኮምፒውተሮች ናቸው። እነዚህ አገልግሎት ሰጪ ኮምፒውተሮች አገልግሎት ከሚሰጧቸው የኤሌክትሮኒክስ ቁሶች ጋር በኢንተርኔት አማካኝነት ወይም በቅርበት ከሚገኙቱ ጋር በውስን አካባቢ አውታረ መረብ ወይም local area network ይተሳሰራሉ። Server ኮምፒውተሮች ለተገልጋይ ወይም client ኮምፒውተሮች የሚሰጧቸው አገልግሎት አይነቶች በርካታ ናቸው። ድረገጾችን ማቅረብ፣ የተከማቸ መረጃን ማቀበል ወይም ተረክቦ ማስቀመጥ፣ እንዲሁም የኢሜይል መልእክቶችን መቀበል፣ ማከማቸትና መላክን ጨምሮ ሌሎች በርካታ አገልግሎቶችን ያካተተ ነው የ server ኮምፒውተሮች ግልጋሎት። Server ሲባል ብዙውን ጊዜ የሚታሰበው እጅግ ግዙፍና ከፍተኛ አቅም ያለው ኮምፒውተር ነው መቼም። እውነታው ግን desktop ኮምፒውተርም server ኮምፒውተር ሆኖ አገልግሎት መስጠት ይችላል። ለምሳሌ ያክል በአንድ ጥቂት ኮምፒውተሮች ባሉበት ቢሮ ውስጥ ካሉ ኮምፒውተሮች መሃል አንዱን እንደ ኮምፒውተር ፋይል ማከማቻ ወይም እንደ file server በመጠቀም ከሌሎች ኮምፒውተሮች ላይ በመሆን እንደ ሁኔታው ፋይሎችን ማየት፣ መለወጥና ማከማቸትም ይቻላል። ለዚህም በቀላሉ አንድ ከሁሉም ኮምፒውተሮች ላይ ሊከፍቱት የሚችሉት folder ወይም shared folder server ኡ ላይ በመክፈት ፋይሎቹን እዚያ ውስጥ ማስቀመጥ ይበቃል። ይኸው የ server ነትን ሚና የያዘው desktop ኮምፒውተር ሌላ የ server ነት ሥራ ለምሳሌ የድረገጽ ፋይሎችን አከማችቶ ሲጠየቅ የማቅረብ አይነት ተግባርን ጨምሮ ሊከውንም ይችላል። ይህም ሆኖ ግን desktop ኮምፒውተሮች በዋናነት ለ server ነት ስላልተሰሩ ይህን ሚና ይዘው አገልግሎት ሲሰጡ ውስንነት ይታይባቸዋል። ከአገልግሎት ጠያቂ ኮምፒውተሮች የሚመጣን ከፍተኛ የሥራ ጫና መቋቋም ይከብዳቸዋል። ጉዳዩ የ hardware ብቻ ሳይሆን የሶፍትዌርም ነው። Desktop ኮምፒውተሮችን የሚያንቀሳቅሰው operating system ከውስን ኮምፒውተሮች ጋር የሚደረግን ግንኙነት ብቻ ነው ማስተናገድ የሚችለው። በአንዴ በርካታ ኮምፒውተሮችን የሚያስተናግድ እንዲሁም 24 ሰዓት ሙሉ ለአንድም ቅጽበት ሳያርፍ የሚሠራ server ጥራት ያለውና ባለ ከፍተኛ ጉልበት እንዲሆን ግድ ይላል። ለምሳሌ ያክል በዋናነት ለነፍስ ወከፍ ግልጋሎት እንዲውሉ የሚሰሩ desktop ኮምፒውተሮች የሚጠቀሟቸው processor ኦች ተከታታይ የ Intel Core ትውልዶችን ሲሆን፣ በአንጻሩ server ኦች የሚጠቀሟቸው ግን ከፍተኛ አቅም ያላቸውን Intel Xeon processor ኦችን ነው። በ server motherboard ላይ ሁለትና ከዚያም በላይ Xeon processor ኦችን በማስቀመጥ እነዚህ የ server ኡ አንጎሎች በጥምረት ብቃታቸውን አሳድገው ተግባራቸውን ማከናወን ይችላሉ። Desktop ኮምፒውተር ላይ የሚገጠም processor ግን ለብቻው እንጂ motherboard ኡ ላይ ሌላ processor ተገጥሞ አብሮ ሊሰራ አይችልም። Server ኦችን ለየት ከሚያደርጋቸው ነገር አንዱ ላያቸው ላይ የሚከማቸው መረጃ በአንድ ጊዜ በተለያዩ ቦታዎች በተለያዩ የ hard disk ና የ solid state ስሪት ቁሶች ላይ የመከማቸታቸው ነገር ነው። ይህ የሚደረገው በ server ኡ hard disk ላይ ያለው መረጃ ቢጠፋ ወይም ቢበላሽ server ኡ አገልግሎቱን ሳያቋርጥ የተበላሸውን ነቅሎ በሌላ በመተካት መረጃውን ከመጠባበቂያው አዲስ ወደ ተገጠመው መገልበጥ እንዲቻል ነው። በእርግጥም እጅግ ወሳኝ የሆነው server ላይ የተከማቸ መረጃ በተለያዩ ቦታዎች በመጠባበቂያነት ማስቀመጡ ስራው ግድ የሚለው የብልህነት እርምጃ ነው።
ሰርቨሮች በኃይል መቋረጥ ሳቢያ የሚሰጡት አገልግሎት መቋረጥ ስለሌለበት አንዱ ቢቋረጥ ወዲያው የሚቀጥል ከአንድ በላይ የሆነ የኤሌክትሪክ ኃይል ምንጭ ሊገጠምላቸው ይገባል። ሰርቨሮች በተጫኑላቸው ባለከፍተኛ ብቃት operating ሲስተሞች አማካኝነት ያለአንዳች ረፍት ይሰራሉ። በአንዴ እልፍ አላፍ የአገልግሎት ጥያቄዎቻችንን በማስተናገድም የየዕለት ኑሯችንን ያቀሉልናል። ራሳቸው ሳያርፉ ለእኛ እፎይታን ሰጥተውናል።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ። ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
ለአቤላ በቴሌብር ቪዲዮ እንዳክ
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
ቀጣዩ ዝግጅታችን ደግሞ ወጣቶችና የቴክኖሎጂ ቅርርብ ምን ይመስላል፣ ቴክኖሎጂ ለማህበረሰባችን ችግር ፈቺ ከማድረግ አንጻር ወጣቶች እንዴት እየተንቀሳቀሱ ነው የሚል ይሆናል። እዚሁ ኢትዮጵያ ሆነን ከእውቅ የቴክኖሎጂ company ዎች ጋር የሚሰሩ ወጣቶችን ተሞክሮ ሰላማዊት ወንደሰን ያዘጋጀችልን አላት። አሁንም አብሮነታችሁ ከኛ ጋር ይሁን።
እና project prototype review እንዴት እየሄደ ነው?
አሪፍ ነው። Schedule አድርገናል ከ senior ኦች ጋር session፣ ግን internal test ስናደርገው አንዳንድ bug ኦች አግኝተን ነበር እና እነሱን bug ኦች fix ለማድረግ እየሞከርን ነው። Interviews እንዴት እየሄደ ነው?
ለ interview የተወሰኑ ትምህርት ቤቶችን contact አድርግ ነበር። ሁላቸውም አምስት አምስት ተማሪዎችን እንሰጣቸዋለን፣ feedback ከነሱ collect ማድረግ ትችላላችሁ ብሎናል። ዳንኤል ተፈራ እባላለሁ። Software engineering የአዲስ አበባ Institute of Technology graduate ነኝ። በ2013 ነበር ኢትዮኤስቲቪ ከአብሮት ጋር ተባብሮ የሚያዘጋጁትን ፕሮግራም join አድርጌ ትምህርቱን current የወሰድኳቸውን ትምህርቶች የመውሰድ እድል ያገኘሁት። ባሳለፍኳቸው ጊዜያት በጣም ጥሩ ነገሮችን ትምህርቶችን አግኝቻለሁ።
ስሜ ዲዲያ ከበደ ይባላል። የ2014 የአዲስ አበባ ዩኒቨርሲቲ የ software engineering ምሩቅ ሲሆን እኔም በ2013 ነበር የኢትዮሲቪን join ያደረኩት። እንግዲህ በጊዜው join ስናደርግ መጀመሪያ የ problem solving skill ኣችን ላይ ነበር training የተሰጠን። So የተለያየ data structure እና algorithm ኦች፣ theory ዎች፣ ጥያቄዎችን በመስራት የ problem solving skill ኣችንን ነበር ያካበትነው። ስንጀምር እንግዲህ አዲስ topic ነበር ለእኛው፣ ትምህርት ቤት ቢሰጥም በደንብ ጥልቀት applicable በሆነ way አልተማርንም ነበር።
Class ውስጥ በምንማረው ትምህርት ያንን እውቀት ማካበት ይከብድ ነበር። Theoretical በሆነ መንገድ ሳይሆን actually project develop እያደረግን ከኛ ሀገር ውጪ ያሉ ትላልቅ company ዎች ውስጥ ያሉ software developer ኦች እያገዙን፣ እያሳዩን፣ content ኦችን እየሰጡን፣ የሚነበቡ ነገሮችን እየሰጡን፣ ያሉንን ጥያቄዎች እየመለሱልን project develop እያደረግን project phase ላይም ደግሞ ተምረናል።
Problem solving skill ኦችን ወደ actual society ውስጥ ወዳሉ ችግሮች፣ ሀገራችንን ሊጠቅሙ ወደሚችሉ ነገሮች convert በማድረግ ሀገራችን ውስጥ ያሉትን የተለያዩ issue ዎችንም solve ማድረግን ይጨምራል።
እኔም በትላልቅ ሀገራት ውስጥ እንደ Europe እና አሜሪካ ውስጥ ሆኖ like በትላልቅ company ዎች ውስጥ ለመማር competency ን ከሚያገኙት ተማሪዎች እኩል ለዛ ስራ መወዳደር እንድችል አድርጎኛል።
የቴክኖሎጂ መዘመን ለወጣቶች እያበረከተ ያለው አስተዋጽኦ ቀላል የሚባል አይደለም። ወጣቶች ራሳቸውን በቀላሉ እንዲያስተምሩ ብሎም ከመረጃ ጋር ያላቸውን ቅርበት እንዲያስፋፉ ያስችላቸዋል። አልፎም ተርፎም እንጀራ እየሆነ መጥቷል። ኢትዮጵያን ጨምሮ የአፍሪካ የዩኒቨርሲቲ ተማሪዎችን በተለይም ከ data algorithm ጋር የተያያዙ ስልጠናዎችን በመስጠት ለቴክኖሎጂ ያላቸው ግንዛቤ እንዲሁም ክህሎት እንዲዳብር የሚሰራ የቴክኖሎጂ አካዳሚ ነው African to Silicon Valley። የሚወስዳቸው ስልጠናዎች የኢትዮጵያ ተማሪዎች እንደ ጉግል ባሉ ግዙፍ company ዎች ጋር እንዲሰሩ እድል ፈጥሮላቸዋል። ከዚህም ባሻገር በቴክኖሎጂ የተነደፉ ሀገር በቀል መፍትሄዎችን ለህብረተሰባቸው እንዲያበረክቱ በር ከፍቷል።
እንደ ጉግል፣ ፌስቡክ ትላልቅ top tech company ዎች እነሱ ጋር ስራ እድል ማግኘት ይቻላል or የሆነ training internship ማግኘት ይቻላል የሚለው like ምን knowledge ነው የሚፈልጉት፣ ምን ምን skill ኣችንን develop ስናደርግ ነው global wide በሆነ way compete ማድረግ የምንችለው የሚለውን ነገር clear የሆነ way አልነበረኝም። After joining A2SV ግን company ዎች በሚፈልጉት ስታንዳርድ የሆነ ነገሮችን እንዴት መስራት እንችላለን የሚለውን guidance አግኝተናል። So እንግዲህ ይህንንም በ result ኡ ማየት ይቻላል። የተለያዩ ብዙ ተማሪዎች ከኛ ጋር internship full time እድል ያገኘዋሉ።
ተማሪዎች ተኮር የሆነ product ነው። ተማሪዎችን እናሰለጥናለን። አንደኛው aspect እሱ ነው A2SV። ሁለተኛው ደግሞ በ high school እና በ preparatory ያሉ ተማሪዎች በመማር ማስተማር ሂደት ውስጥ የሚገጥሟቸውን challenge ኦች solve ለማድረግም ደግሞ product ኦችን ለማውጣት እንሞክራለን።
እንግዲህ አሁን እየሰራን ያለነው Skill Bridge የሚባል ፕሮጀክት ሲሆን Skill Bridge ምንድን ነው? የ high school ተማሪዎችን የሚያጠኑበት ለፈተና ለ entrance ፈተና የሚዘጋጁበት platform ላይ እየሰራን ሲሆን እንግዲህ ይህ platform ለየት የሚያደርገው ምንድን ነው? ዘመኑ እንግዲህ አዳዲስ technological advancement እየመጡ ነው። እኛም AI ን በመጠቀም ተማሪዎችን የሚያግዝ platform፣ ተማሪዎች የሚዘጋጁበት፣ ጥያቄ የሚሰሩበት፣ ለ exam prepare የሚያደርጉበትን platform እየሰራን እንገኛለን።
ዓለማችን እየገባችበት ላለችው era በር ከፋች ነው ተብሎ ነው የሚታሰበው generative AI። እንደ ChatGPT ያሉ፣ እንደ Bard ያሉ፣ እንደ Llama ያሉ AI ሞዴሎች አሁን ላይ በጣም እውቅናን እያገኙ ይገኛሉ። ያንን ነገር notice አድርገን ምናልባት ይህንን ቴክኖሎጂ ወደኛ ሀገር ብናመጣው ተማሪዎቻችን currently face የሚያደርጓቸውን challenge ኦች አንደኛ content wise፣ ሁለተኛ ደግሞ engaging ያልሆነውን የ education system problem solve ያደርጋል ብለን ስላሰብን ፕሮጀክቱን ተጠንስሶ አሁን እየሰራንበት ያለ ነው እና እሱ ፕሮጀክት ላይ እኔ project lead ነኝ፣ እሱ ደግሞ project deputy ሆኖ ከኔ ጋር እየሰራ እንገኛለን።
ኢትዮጵያ በ2025 ዲጂታል ኢትዮጵያን ለመፍጠር ውጥን ይዛለች። በዚህ ሂደት ደግሞ ኢትዮ ቴሌኮም የተሳለጠ የኔትወርክ ዝርጋታ በማድረግ በተለያዩ መስኮች ዲጂታል አገልግሎትን እያፋጠነ ይገኛል። ወጣቶች ከቴክኖሎጂ ጋር ያላቸውን ቅርርብ በመፍጠር ሂደትም የኔትወርክ ዝርጋታዎች በተቀላጠፈ መልኩ በማስፋፋት ስራ ላይ አቅላይ የቴክኖሎጂ ግኝቶች እንዲበራከቱ እየሰራ ነው።
ለ entrance ተማሪዎች ብቻ አይደለም application ኑ initially ታስቦ ፕሮጀክቱ የተጀመረው፣ የዩኒቨርሲቲ exit exam የሚወስዱ ተማሪዎችንም እንዲረዳ፣ ከዛም ውጭ ደግሞ በዩኒቨርሲቲ ውስጥ ራሱ የመማር ማስተማር ሂደቱን እንዲያስተባብርና ተማሪዎችን እንዲረዳ ተደርጎ ነው ተጠንስሶ ፕሮጀክቱ መጀመሪያ የተጀመረው።
UI UX አለን፣ backend፣ mobile፣ web እና AI ን በመጠቀም data generate የሚያደርጉ team ኦች አሉ። So እዛ team ላይ አንድ ላይ በመዋቀር ነው የምንሰራው። እንደ E2SV እንዳልነው ብዙ ፕሮጀክቶች አሉ። Skill Bridge አንዱ ነው። ጤና ላይ የሚሰሩ፣ ከፋይናንስ ጋር የተያያዘ፣ የተለያዩ አገሪቷ ውስጥ ያሉትን ችግሮች ይቀርፋሉ ተብሎ የሚታሰቡ ፕሮጀክቶች ላይ የሚሰሩ ወደ አምስት የሚጠጉ ፕሮጀክቶች አሉ። እንግዲህ ዓላማችን የሀገራችንን ችግር የራሳችንን ወጣት ኃይል በመጠቀም solve ማድረግ ነው። እሱን solve ለማድረግ የሚያስፈልገውን training ለወጣቱ እንሰጣለን።
ከዚህ ሀገር ውጭ የሆኑ senior ኦች፣ software development ላይ በደንብ experience ያላቸው፣ ትላልቅ company ዎች የሰሩ ሰዎችን የማግኘት እድልና ጥያቄዎች ሲኖሩን እነሱን ጥያቄ መጠየቅ፣ እነሱም ደግሞ already የሰራነው ነገር ላይ feedback እንዲሰጡን የምናደርግበት session ም አለ።
ወጣቶቹ በኢትዮ ቴሌኮም በተሳለጠው የኔትወርክ ዝርጋታ ከዓለም አቀፍ የቴክኖሎጂ company ዎች ጋር በኔትወርክ የተሳሰረ ግንኙነት ፈጥሯል።
አዲስ አበባ ዩኒቨርሲቲ ተመራቂ ነኝ ከ2 ዓመት በፊት። Also E2SV ውስጥ ላለፉት I guess 4 ዓመት almost ቆይቻለሁ። አሁን E2SV ውስጥ በአብዛኛው web development ላይ የምሰራ ሰው ነኝ። በመጀመሪያ group ላይ ተምሬ ተመርቄም ስለነበር ከ E2SV ፕሮጀክት መስራት ሌሎችን ማሰልጠን ይመጣል ማለት ነው።
ሳሚያ እባላለሁ። በ E2SV የተቀላቀልኩት ከ2 ዓመት በፊት December ላይ ነበር። G3 ወይም ደግሞ ሶስተኛው batch trainee ነኝ። ፕሮጀክት እንሰራለን። Education ላይ ይሰራል። Education ላይ ማለት የሚገቡ አዳዲስ batch ተማሪዎችን ማሰልጠን ማለት ነው።
ያሳመረ ይባላል።
የአዲስ አበባ ዩኒቨርሲቲ software engineering ተማሪ ነኝ እና በኢትዮኤስቪ group 4 አባል ስሆን አሁን group 4 አመቱን ጨርሼ ኢትዮኤስቪ በ as a product manager እየሰራሁ ነው። ለወጣቱ በጣም ትልቅ ጥቅም አለው። ምክንያቱም እንደዚህ አይነት እድል ባይኖር በዩኒቨርሲቲ ብቻ ተምረን ላይ ግንኙነቶች ለማግኘት ከውጭ ሀገር company ዎች ጋር ይከብዳል። ስለዚ እሱን ስላመቻቸ ለወጣቱ ጥቅም አለው ብዬ አስባለሁ።
Pretty much all the software engineers, they dream of getting jobs at top tech companies like Google, Facebook, Amazon.
የተመቻቸው እድል ወጣቶች ለቴክኖሎጂ ቅርብ እንዲሆኑ ከማድረግ ባሻገር በቴክኖሎጂ የተደገፈ ችግር ፈቺ ስራዎችን ለሀገር እንዲያበረክቱ እያስቻላቸው ነው።
ሰላም፣ እንዴት ናችሁ? ስሜ ዮሐንስ ግርማ እባላለሁ። በዘመንና በቴክኖሎጂ ፕሮግራማችን ላይ የተለያዩ በቴክኖሎጂ ዘርፍ የሚጠቅሙን በስልካችን application ኖች ይሁን የተለያዩ ድረገጽ ጥቅማ ጥቅሞቹን እነዚህ እንዳለ እዚህ ፕሮግራም ላይ እናያለን። አብሯችን ቆዩ። አብዛኞቻችን ሙዚቃ እንሰማለን። እነዚህን ሙዚቃዎች አንዳንዴ ሙዚቃውን ለብቻ እና ስንኙን ለብቻ መስማት ልንፈልግ እንችላለን። በዚህ ጊዜ መፍትሄ ይዤላችሁ መጥቻለሁ። የዚህ ድረገጽ ስሙ ቮካል ሪሙቨር AI ይባላል። ይህንን ድረገጽ በኮምፒውተራችሁ type አድርጋችሁ search ስታደርጉ የመጀመሪያውን link ውስጥ ትገባላችሁ። አንዴ website ውስጥ ከገባችሁ በኋላ በሁለት መንገድ ሙዚቃውን መክተት ትችላላችሁ። አንድ drag እና drop ሙዚቃችሁን ወደ website ኡ ማድረግ ትችላላችሁ፣ ወይም choose files ብላችሁ ደግሞ ሙዚቃችሁን እዛ ላይ upload ታደርጋላችሁ። Analyze አድርጎ ከጨረሰ በኋላ ሙዚቃችሁን አንዱን በስንኙን ለብቻ መጫን ትችላላችሁ፣ ወይም ሙዚቃ ወይም instrumental ኡን ለብቻ መጫን ትችላላችሁ፣ ወይም ሁለቱንም ለብቻ ማውረድ ትችላላችሁ።
I cannot explain the things I do for you. Girl, you know.
ስለዚህ ሌላ ጊዜ ስንኙንና ሙዚቃውን መለያየት ከፈለጋችሁ፣ ሙዚቃችሁን እንደዚህ መስማት የምትፈልጉ ካሉ ይህንን ድረገጽ መጠቀም ትችላላችሁ።
ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ በሌሎች የቴክኖሎጂ መረጃዎች እንገናኛለን። እስከ ሳምንት ቸር እንሰንብት።